የኔ እንቁ ቤተሰቦች እንዴት ናችሁ? እንግዲህ ዛሬ ደግሞ እንደዚሁ ለምሳ ሳህን የሚሆን ቆንጆ ምግብ እንሰራለን። ስለዚህ ከመስራታችን በፊት እናንተም የትም እንዳትሄዱ፣ ለልጃችሁ ወይም ለቤተሰባችሁ የምትቋጠሩት ወይም ቤት የምትመገቡት ምግብ ነው የምናዘጋጀው። ምን እንደሆነ እንግዲህ ያው እንደተለመደው መጨረሻ ላይ እናየዋለን ማለት ነው። እነዚህን ግብአቶች አዘጋጅቻለሁ። እንቁላል አለ፣ ስጋ አለ፣ ቲማቲም፣ ነጭ ሽንኩርት፣ ቅቤ፣ ዘይት፣ ባሮ ሽንኩርት እንደተለመደው እንግዲህ እነዚህ ነገሮች አሉ። መጀመሪያ እንግዲህ የምንጀምረው ሽንኩርት ይኸው እዚህ ጋር ተከትፎ ውሃው እየመጠጠ ነው። ስለዚህ አሁን እንቁላላችንን በመጣድ እንጀምራለን። ውሃም ተዘጋጅቷል። እንቁላላችንን እንጨምራለን፣ እንቀቅለዋለን ማለት ነው። እዚህ ጋር ደግሞ ውሃ ጥደናል ለመከለሻ የሚሆን። ስለዚህ አሁን ወደ ስራችን እንገባለን ማለት ነው። የምንጀምረው እንግዲህ ቲማቲም እንደተለመደው ቲማቲም በመፈቅፈቅ ነው። ቲማቲማችንን እንፈቀፍቃለን። ቲማቲማችንን አሁን ከሽንኩርታችን ጋር አብረን ውሃው እንዲመጥ እናደርጋለን ማለት ነው። ጨምረናል። ውሃው አብሮ ይምጠጥ፣ የቲማቲሙና የሽንኩርቱ አብሮ ይምጠጥ። እስከዛኛ እንደተለመደው በቅደም ተከተሉ መሰረት ስራችንን እንጀምራለን ማለት ነው። ባሮ ሽንኩርታችንን እንከትፋለን። ይህንን ከከተፍን በኋላ እዛ እችንም ጥብስ እስከምናረጋት እችን በዘይት ነው አብረን አንድ ላይ ከሽንኩርቱ ጋር የምንጠብሰው። ይሄንን ከጠበስን በኋላ ስጋችንን ያዘጋጀነውን ስጋ መክተፍ እንጀምራለን ማለት ነው። ውሃችን እየመጠጠ ነው። ይሄንን ጨምርና ጨምረነዋል። ከዛ አብሮ ይበስላል። እኛ እስከዛ ስጋችንን መክተፍ እንጀምራለን ማለት ነው። እንደምታዩት ቀይ ቀይ ስጋ ነው። የሽንኩርታችን ውሃ እንደዚህ እንደምታዩት ምጥጥ ብሏል። አሁን ዘይት እንጨምራለን። ዘይታችንን ጨምረናል። እዛ በዚህ ካቁላላን በኋላ ጥብስ በዚህ ካደረግነው በኋላ ቤተሰቦች እንደምታዩት ችክችክ ብሎልናል። አሁን ዘይት በርበሬ ነው የምንጨምረው። በርበሬ አቀብለኝ። ጎበዝ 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 የኔ ልጅ የኔ አንበሳ። አሁን በርበሬያችንን እንደዚህ አድርገን እንጨምራለን። ጨምረናል። እዛ በደንብ እናቁላለዋለን። በዚህ በዘይቱ በርበሬውን ጥብስ እናደርገዋለን። እንግዲህ በርበሬያችን ይኸው እየከደንን እያቁላላነው ነው። አሁን በመቀጠል እንደዚህ እንዳለ በደረቁ ስጋችንን እንጨምራለን። ስጋችንን እንጨምረዋለን። አብረን በደንብ አድርገን ከበርበሬው ጋር እናሸዋለን ማለት ነው። እንደዚህ በቃ እንደዚህ አድርገን በደንብ እናሸዋለን። ነው። የኔ እንቁ ቤተሰቦች እንግዲህ ይሄ እንደዚህ እያደረግን በደረቁ እሽት እያደረግን ከበርበሬው ጋር ስጋውን እንጠብሰዋለን ማለት ነው። አሁን ስጋውን እየጠበስነው ነው። በደንብ አድርገን እየጠበስነው ነው። በርበሬው እግረ መንገዱን በደንብ ይቁላላል ማለት ነው። እንቁላላችንም ደርሷል። ቃልዬ እንዴ ማጥለያ ቀብለኝ አላልኩም እንዴ? ቶሎ በል። ምን ሆነክ ነው? ፈጣሪ ኳስ ትጫወታለህ? እያየሁ እኮ ነው።
በቀዝቃዛ ውሃ እንደዚህ በደንብ ካቀዘቀዝነው በኋላ እንቁላላችንን እንልጣታለን ማለት ነው። በርበሬያችንን ይኸው እየተቆላላ ነው። በሚገርም ሁኔታ ቆንጆ እየሆነ ነው። ከዛ የሞቀ ውሃችንን ጠብ እያደረግን ጠብ እያደረግን እንደዚህ እናቁላለዋለን ማለት ነው። ክድን እያደረግን እጃችን ብዙ ሳያል እስከዛ እንቁላሌን እልጣለሁ። የእኔ እንቁ ቤተሰቦች እንግዲህ እንደዚች ክሽን ብላ ችክ ችክ እያለች ጥብስ ሆና ጥብስ ብላልናለች። ስጋዋ በደንብ ተጠብሳለች ከበርበሬ ጋር አብራ። አሁን በዚህ ላይ ምን እንጨምራለን? እንደተለመደው ነጭ ሽንኩርታችንን እንጨምራለን። በደንብ አድርገን በዚህ እንደዚህ ካሸነው በኋላ አሁን ምንድነው የምናደርገው? ውሃችንን እንከልሳለን ማለት ነው። እንደዚህ እያደረግን ካቁላላነው በኋላ በደንብ እንከልሰዋለን ማለት ነው። እንደዚህ ጥብስ ፍርፍራችን በእንደዚህ አይነት መልኩ ተከላልሷል። አሁን ምንድነው የሚቀረው? እንደተለመደው ቃልዬ ቶሎ በል ቶሎ በል፣ ጥብስ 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 ቅጠል እና የበሶ ብላ ቅጠል፣ የበሶ ብላ ቅጠል ነው። አዎ በቃ እሺ። ይኸው ጥብስ ቅጠል። እኔ በነገራችን ላይ የበሶ ብላ ቅጠልን በጣም ነው የምወደው። እዛው ግቢያችን ውስጥ አለ። እሱም ወጥ በጣም ነው የሚያጣፍጠው። በተለይ ቀይ ወጥ ላይ የተለየ ጣዕም ይሰጠዋል። ከዛ ጨዋችንን እንጨምራለን። ለፍርፍራችን ጨዋችንን ጨምረናል። ከዛ በመቀጠል የመጨረሻ ቅቤያችንንና አለ ቅቤያችንን ከጨመርን በኋላ ምንድነው የሚቀረን? መከለሻ። እስካሁን የምንጨምረው የነበረው በብዛት ያልጫ ምናምን ነው እያደረግን የነበረው። ዛሬ መከለሻችንን እንጨምራለን ማለት ነው። እንደዚህ በሚያምር ሁኔታ ተዘጋጅቶልናል። አሁን ቀጥታ ወደ ፍርፍራችን እንገባለን ማለት ነው። ማፈርፈር ቃሉ ቀይም ነጭ ጤፍ እንጀራ ማለት ነው። ቁረጥና አምጣ፣ ቶሎ በል ቆርጠህ አምጣልኝ። ይዘህ መጣ። እንዳሳየህ ነው አይደል የቆረስከው? ብጥስጥስ አላደረከውም። ብጥስጥስ አደረከው። እንግዲህ እና አስቀምጠው አስቀምጠው፣ ይህን ዘይቱን ክድን አድርግና አስቀምጠው እዛው እሱ መደርደሪያው ነው። አሁን እንጀራችንን እንጨምራለን። ያንን የሸክላውን ሳህን ከዛ ከመደርደሪያው ላይ አምጣልኝ ቶሎ በል። አሁን እሳታችንን ሙሉ ለሙሉ እናጠፋዋለን ማለት ነው። ምክንያቱም ፍርፍር እንዳይቦካብን ቅዝቅዝ ካለ በኋላ ነው ማለት እሳቱን ካጠፋን በኋላ ነው። እቺ ፍሪጅ ውስጥ አስገባት፣ ክድን እናድርግና ማለት ነው። በመክደኛው ፍሪጅ ታደርጋታለህ። እነዚህ እናስተካክላለን እንጀራችንን። ኧረ በስመ አብ አንተ እንደዚህ ጎበዝ ሆነሃል እንዴ! እውነት በቃ ለልጆች ያው ኃላፊነት ስንሰጣቸው በእንደዚህ አይነት መልኩ ኃላፊነታቸውን ይወጣሉ ማለት ነው። ሁልጊዜ እምነት እናሳድርባቸው፣ አይችሉም አይሰሩም እያለን ሊያበላሹ ይችላሉ። ብዙ የሚያበላሹት ነገር ይበሳል። በእርግጥ ቢሆንም ካላጠፉ ካላበላሹ ደግሞ ማስተካከል መልመድ አይችሉም እና ስራ እንደዚህ ትውት እናድርግላቸው፣ ራሳቸው ኃላፊነት እንዲወስዱ ትውት እናድርግላቸው። እና ቃሊ ይሄን ውሰድ። ስለዚህ አሁን እናገለባብጠው። በስመ አብ በጣም ቆንጆ ሆኗል። ያምራል በጣም። የኔ እንቁ ቤተሰቦች እንግዲህ ዛሬ የሰራነው የጥብስ ፍርፍር ነው። የጥብስ ፍርፍራችን እንደዚህ በሚያምር ሁኔታ ሰርተነዋል። በመቀጠል እንቁላላችንን እንጨምራለን ማለት ነው። እንቁላላችን ተጨምሯል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴት ነው ሽታው? ያስጎመጃል። በስመ አብ። እግዚአብሔርን ደግሞ ይሄኛው ደግሞ ማለት ነው የዚህ የበሶ ብላው የእውነት ማለት ነው የዚህ የበሶ ብላው ቃና እጅግ በጣም ለምግቡ ልዩ ጣዕም ሰጥቶታልና ይቅርታ የኔ እንቁ ቤተሰቦች፣ ሁልጊዜ ማለት ምንም ነገር ስጋም ቢኖረውም ባይኖረውም ከቻለን በጣም ነው የሚያጣፍጥልን። ሌሎች ሌሎች ነገሮችን ከምንጠቀም በሶ ብላ ወይም ደግሞ የስጋ መጥበሻ እየጨመርን ብንጠቀም እጅግ በጣም ነው የሚጣፍጠው የምግቡ ቃና። አብራችሁን ስለቆያችሁ እናመሰግናለን። ግን like፣ share፣ subscribe ኣችሁን አትርሱብን። እናመሰግናለን በጣም።